ከዚህ ቀደም በዘመን
የልጄና የስምረት ነገር በጣም እያሳሰበኝ ነው።
እሱን አይዞህ፣ ቀስ እያልክ ትላመደዋለህ። ከዛ አንተ ሳትፈልገው እሱ ራሱ ይተውሃል።
ይህን ገንዘብ ልቀበል አልችልም።
ስንት ቦታ ረግጬ ያመጣሁት ገንዘብ እኮ። ቢያንስ እንኳን አልቀበልም ከማለት በፊት መልስ ምን ያህል ላበሳጨኝ እንደምችል አታስብ?
ካልሽ ቆይ እኔ ማን ስለሆንኩ ነው የሁሉን ነገር የምታደርገው?
ይህ ሀገር ለጊዜው ለአንተ የሚሆን ምንም ቦታ የለውም። እሺ።
አቡሽ ግን የት ሄዶ ነው ማዘር?
ስራ ከፍቶ ከራሱ አልፎ ለእኛ ትርፍርፍ አድርጎልናል።
ውይ ደስ ይላል በጣም።
ለአባቴ የሆነ ያልሆነ ነገር ነግረህ ገንዘቡን አስከለከልከኝ አይደለ? ደስ አለህ? ትንሽ ቀን ታገሰኝ፣ እሰራልሃለሁ። ሙት።
አንተ ግን ትንሽ አይን አውጣነቱን ያበዛል መሰለህ።
በር ላይ ስንጨቃጨቅ father አይተው ነው ይዘው የገቡት።
ታዲያ ለምን ሙዚቃው ሲያልቅ ህይወት ፍቅረኛ ናት ብለህ ድብልቅልቁን ለምን አታወጣም?
ምንድን ነው የሁሉ?
እዛ ሰው ቤት ስትንጎዳጎጃ መሸሽ፣ እንደገና እዚህ ላፕቶፕ ላይ ተደፋሽ።
እና ለእኔ ብለሽ ነው በስታት ተነስተሽ ያፈላሽ?
ይሄ ልብስ በአንድ ቀን የተሰራ ውድ ልብስ ነው። ከዚህ በኋላም ደግሜ አልሰራውም። ምክንያቱም አንቺ ብቻ እንድትለብሺው ስለምፈልግ። የኔ ውድ፣ አንቺ ውስጥ እቅፍ ተደርጌ ደስ የሚል ሰላም ማግኘት ነው የምፈልገው።
ልቀቀኝ!
በፈጠረሽ በዚህ በተቀደሰ ሰዓት ማጥለሽኝ አትቺ።
የኔና ያንተ ተቀደሰ ቀን ፀሐይ ጠልቆ
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅሁ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቤ እንዳለ ይሉኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
አልፈልግም።
ምን ነው ምን ሆንሽ?
እኔማ ምን ሆናለሁ? አትያትም እንዴ ሳሮን ፊቷን ዘብዝፋ።
ቤቲ
ሉሌምሽ በጣም ያስጨንቃል። ወይም እንደሆነች ነግራን መፍትሄ ብንፈልግላት አይሻልም?
እሱንማ ሲያምርሽ ይቀራል አለችሽ እኮ። ባይሆን ጥሩ ማኪያቶ ጋብዘን ፈታ ብናረጋት ነው የሚሻለው አይደል ሳሪቲ?
አይ እኔ ትንሽ ልቆይ፣ እናንተ ውጡና ጠጡ።
እውነቷን እኮ ነው ሳሮኔ። ወጣ ብለን አየር ተቀብለሽ ብትመጪ እኮ።
ስላሰባችሁልኝ አመሰግናለሁ፣ ግን እዚህ ትንሽ ብቆይ ይሻለኛል።
ጥሩ እንግዲያም እኛ ጠጥተን እንምጣ።
ሂዱ በቃ፣ እኔ እዚህ እቆያለሁ።
ለምን አንቺ ሳትሄጂም?
ምክንያቱም አንቺ በእኔ ቦታ ብትሆኚ ጥለሽኝ ትሄጂ ነበር። ቆይ ምንድን ነው እሱ እንደዚህ በአንዴ ምስቅልቅልሽን ያወጣው?
ምን ሆንኩ?
ሁለመናሽ ልክ አይደለም። በተለይ አለባበስሽ። 4 ዓመት ሙሉ አንድ ላይ ስንሰራ እንደዚህ እንደ ነገሩ ለብሰሽ አይቼሽ አላውቅም። ምንድን ነው የሆንሽው? እሱ
ከአቤ ጋር ተጣላን።
እንደገና?
ህይወትን ይቅርታ ስጠይቃት ከእሱ ጋር የታረቅን መስሎ surprise ሊያደርገኝ ሞክሮ ነው።
እና እምቢ አልሽው?
እና እሺ እንዲለው ጠብቀሽ ነበር?
ለምን አልጠብቅም?
ሉሌ ምን እያልሽ ነው?
አዎና፣ ይህ ሁሉ ዘመን በናፍቆት ሲብሰለሰል ቆይቶ እንደዚህ አይነት መልካም አጋጣሚ ሲፈጠር ብታስደስችው ምን ትሆኛለሽ?
እና ከዛስ ምንም ያልተፈጠረ ያህል በሰላም ከመኖር ሌላ ምርጫ ያለኝ ይመስልሻል?
እሱን አላውቅም። አንድ የማውቀው ነገር ግን አቢ ብቻ ሳይሆን አንቺም በናፍቆት እየተጎዳሽ ነው። ተሳሳትኩ?
አልተሳሳትሽም። እንዲያውም በህይወት ዘመኔ እንደ ትናንትና አይነት ስሜት ሰምቶኝ አያውቅም። የሆነ ዘለሽ ግመጩ ግመጩ የሚል ስሜት ነበር የተሰማኝ።
ምስኪን። እሱ ግን ምን አለሽ? በእግዚአብሔር።
ምንም ምንም አላለም። ተንበርክኮ ሲለምነኝ እምቢ ስለው
እግዚአብሔርን ትልቅ ስህተት ነው የሰራሽው።
የሚያደርገው ሲያጣ ዝም ብሎ ለቆኝ ሄደ። ያኔ በጣም አሳዘነኝ። ፊቱ ቁጭም ብሎ ሳየው አንጀቴ በጣም ተላወሰ።
ወንድ ልጅ እግርሽ ላይ ወድቆ እየለመነሽ ረግጦ መሄድ ትልቅ ግፍ ነው።
ግፍ አይደለም። በሱ ምክንያት ከአባቴ ጋር ተቆራርጬ መቅረቴን እያወቀ ጤና የሚያሳጣኝን ስራ እየሰራ የሚያሳምመኝ እሱ ነው ግፈኛ።
ይቅርታ አድርጊልኝና ሳሮን፣ እንደውም ስራህን አቁም በሚል የማይሆን ጥያቄ ያነሳሽው አንቺ ነሽ። አንቺ ነሽ ጥፋተኛዋ።
ምን አልሽ ሉሊ? አንቺ አፍሽን ሞልተሽ እኔን ጥፋተኛ ትያለሽ?
ይኸውልሽ መቼም የሰው ልጅ
በቃሽ። ከዚህ በላይ ምንም ልታስረጅኝ እንዳትሞክሪ።
እናንተ ደህና ናችሁ?
ደህና ነን። ሳሪቲ እንግዳለሽ።
አጎቴ ስምረትን እንደጠበቅኳት አይደለም ያገኘኋት። ገና ብዙ ይቀራታል። የምትሰማኝ ልጅ አይደለች።
ነው እና ከዛ መናጤ ጋር መልሰህ አስታርቀህ ሀብትህን ይስረቅ ይበዝብዝ እያልሽኝ ነው?
ለምን እልሃለሁ? እንደሱማ አልልህም። ሲሆን ሲሆን ብረት መዝጊያ የሚሆን ጥሩ ባል አምጥታ ሀብት ንብረትን ማሳደግ ሲገባት።
እሱማ ወግ ነበር፣ እሱማ ማዕረግ ነበር። አንድ ሴት ልጅ ለወላጆቿ ልታደርገው የምትችለው ትልቁ ነገር እሱ ነበር።
እንደው ስምረት። ለማንኛውም ግን አንተ አትናደድ።
ወድጄ ነው የምናደደው? ፈቅጄ ነው? አንድ ከንቱ የማይረባ ወንድ መቼም ለማይሽር ክፉ ቁስልና ሕመም ጥሎ ከማለፍ ሌላ የሚያስተላልፈው ምንም ነገር እንደሌለው ጠንቅቄ ስለማቅ ነው።
እሱስ ሁሉም ወንድ አንድ ነው ማለት ይከብዳል።
ከንቱ ወንድ ምንጊዜም ከንቱ ነው። ይህን የምልሽ ከሰው ሰምቼ ሳይሆን በእኔው በራሴ ሕይወት ያረጋገጥኩት እውነት ስለሆነ ነው።
ማለት?
እኔም በአንድ ወቅት እንደሱ አይነት ከንቱ ወንድ ነበር። ከንቱ። በከንቱነቴ ወቅት በልጄ ላይ በቁጭት የሚለበልብ የሚያቃጥል የደም እንባ የሚያስነባ ስህተት ሰርቻለሁ።
አንተም በወጣትነት የሀብታም ልጅ አፍቅረህ ነበር ማለት ነው።
እሱን ተይው ተይው። በሀዘን ቅስም ከመስበር ሌላ የሚያተርፈን ነገር የለም። ተይው። ባይገርምሽ በወዳጆቼ ጥያቄ የጫማ ፋብሪካውን የገዛሁበት ዋናው ነገር ገንዘብ ለማትረፍ ሳይሆን ለልጄ መጽናኛ የሚሆን ጥሩ ስራ የፈጠርኩላት መስሎኝ ነበር።
እኔ እኮ ላሳምናት ያላደረግኩት ጥረት አልነበረም፣ ግን ድርቅ አለችብኝ። ምን ላድርግ? ወይ ትንሽ ጊዜ ስጣትና።
አይቻልም። አሁንማ ዘልቄ ገብቼበታለሁ። እሷን የምጠብቅበት ጊዜ የለኝም። ስለዚህ አንቺ እኔን ወክለሽ።
ማ እኔ?
አዎ አንቺ። ፋብሪካው በስራ ላይ ያለ ስለሆነ በቀን ብዙ ገንዘብ ላጣ እችላለሁ። ስለዚህ እሷ በእጇ አልልም ካለች አደራውን ለአንቺ ከመስጠት ሌላ አማራጭ የለኝም። ምነው ዝም አልሽ?
አይ አጎቴ፣ ዝም ማለት ፈልጌ እንኳን አይደለም፣ ግን አትቀየመኝ፣ ይህንን ማድረግ አልችልም።
ምን ምንድን አልሽኝ?
ምን ሆነሽ ነው? በእግዚአብሔር እንዲህ መጨቅጨቂት ለብሰሽና መከራ ፊት ይዘሽ ቢሮ የገባሽው?
ምን ሆንኩኝ? ጠዋት ረፍዶብኝ ቸኩዬ ስለወጣሁ እኮ ነው።
ተይ እባክሽ፣ በአንቺ ቤት ይቺ አትገባኝም አይደል? ይህ መናጢ ባልሽ አስከፍቶሽ ነው እንጂ።
አክስቴ።
አቢቲ ተያት፣ አለባበሷ ለእኔ ተመችቶኛል።
ኧረ ነው እንዴ? ከተመቸህስ ይሁን፣ አንተ ከወደድከው ምንም አይደል።
ግን ለምንድን ነው ካለ ፍቃዴ ቢሮ ድረስ የመጣችሁት?
ስልክ አላነሳ ብለሽ ሰው ሰው ስታስጨንቂ ምን ላድርግሽ?
ታዲያ ስልክ አላነሳም ማለት እኮ የማንንም ሰው ማናገር አልፈልግም ማለት መሰለኝ።
ያው ትክክል ነሽ፣ ግን ልክ ያልሆንሽው ስልክ አለማንሳት መፍትሄ ይሆናል ብለሽ ማሰብሽ።
እንዴት?
ከዛን ቀን ጀምሮ ልቆጣጠረው የማልችለው ስሜት ወደ አንቺ እየገፋኝ ነው።
ምን? ምን ማለት ነው? እሱ ወደ አንቺ እየገፋኝ ማለት?
ባጭሩ ከምታስቢው በላይ በጣም ወድጄሻለሁ።
ምን?
ምን ያስደነግጣል እንዴ? መውደድ በሷ ተጀመረ።
ቆይ ምን እያላችሁ እንደሆነ ይታወቃችሁ? ባለትዳር መሆኔን እኮ ግልጽ አድርጌ ነገርኩ መሰለኝ።
እኮ እኔም እኮ ለዛ ነው የወደድኩሽ።
ባለትዳር በመሆኔ?
አይደለም፣ ለትዳርሽ ታማኝ በመሆንሽ።
አልገባኝም።
እንዳንቺ አይነቷ ንጹህ ሴት ማንም ወንድ አይቶ ላይወዳት አይችልም። እመኚኝ፣ የወደድኩትን ንጽህናሽን ደግሞ ላቆሽሸው አልፈልግም። ምንም ነገር በመሀላችን አይፈጠርም።
ምን እያላችሁ እንደሆነ በፍጹም አልገባኝም።
ግልጽ አይደለም እንዴ ሳሩ? አሁን ይሄ ምኑ ነው የማይገባው?
ቆይ እሺ፣ በአጭሩ ምን አድርጌ ነው የምትሉኝ? እሱ
ያን ያህል የሚያስጨንቅሽ ነገር አለ። ስደውልሽ ስልክሽን አንስተሽ ካናገርሽኝ፣ አልፎ አልፎ እየተገናኘን ምሳ ከበላን፣ ቆየት ቆየት እያልን ደግሞ አብረን ካመሸን በቂ ነው።
አዝናለሁ። እሱን በጭራሽ ማድረግ አልችልም።
የግድ መቻል አለብሽ።
ምን ጭራሽ ግዴታም አለብኝ?
አንድ ጊዜ ነይና ውጭ እንነጋገር። ነይ ተነሽ፣ በእግዚአብሔር ተነሽ።
ጤነኛ አይደለም የሚባለው።
ስሚ፣ አቶ ተፈሪ እኮ እንደማንም ተራ ፍጥረት ችላ ተብሎ የሚታለፍ አይነት ሰው አይደለም።
እንዴት?
ልቁጠርልሽ። አዲስ አበባ ውስጥ ሁለት ትላልቅ ህንፃዎች አሉት። እኔ ነኝ ያለ የቆርቆሮ ፋብሪካ፣ የቡና መፈልፈያው፣ እርሻው። በዚህ ላይ የማይሄድበት ሀገር የማያስመጣው የማይልከው ዕቃ የለም።
እና
ይሄን ሁሉ ነገር እየሰማሽ አሁንም ከዛ ከረፈፍ ልብስ ሰፊ ጋር መጓተት ይሻለኛል ትያለሽ?
አክስቴ፣ የፈለገ ነገር ቢሆን አብይን ስትናገር መስማት አልፈልግም። እሺ? ቆይ እሱ ምንሽ ላይ ደረሰብሽ?
እውነትሽን ነው። እኔ ምንም አይነት የስጋ ዝምድና የሌለኝ ክፉ ጠላትሽ አይደለም?
አሁን እንደዛ ያለ ሰው አለ?
ይኸው እያልሽኝ ከዚህ በላይ ምን ትይኝ?
በፈጠረሽ በፈጠረሽ አክስቴ በእግዚአብሔር ተይኝ አሁን።
ቅንጣት የስጋ ዝምድና እንዳለን መሆኑን ብታቂ ኖሮማ አንቺን እንዲህ አድርጎ እያሰቃየ እኔን ምንሽም ላይ አልደረሰብሽም አትይኝም ነበረ። ቢያንስ የአንቺ ስቃይ የእኔ ጉዳት መሆኑ ይሰማሽ ነበር።
እሺ እሺ አክስቴ አሁን ተረጋጊ፣ ይቅርታ።
አሁን ስለ እሱ ማውራት ብዙም ዋጋ የለውም። ሰውየው ግን እዚህ ሁሉ ሀብት ንብረት ላይ ተንፈላሰሽ ተንደላቀሽ ኑሪ እያለሽ ባታስከፊው ምን አለ እኛን ብታሳልፊልን።
ቆይ ግን አብይን ተይው እያልሽኝ እንደሆነ ይገባሻል?
እንዴት አድርጎ ነው እሱ የማይገባኝ? በደንብ አድርጎ ይገባኛል እንጂ። ደግሞ የተሻለ ሲገኝ መፈንገል በሱ አልተጀመረም። ተጀመረ።
ቢሆንም ይሄ በጣም ይከብዳል።
አዎ ቢከብድም ይቻላል። ደግሞ ሰውየው በአንድ ጊዜ አላስቸግርሽም ብሎ ቃል ስለገባልኝ ቀስ እያልሽ ትለምጂዋለሽ። ምን ችግር አለው? አሁን ነይ ቶሎ እንሂድ። ደግሞ ስንቆይ ሌላ ነገር እንዳይመስለው። ተነሽ ነይ እንሂድ።
ኖር። ጨረሳችሁ?
አዎ ጨርሰናል። መቼም የሳሮንን ልጅነትና ትንሽ ነገሩ ያልተለመደ መሆኑ ግር ሊያሰኛት እንደቻለ አንተ የምትረዳ ይመስለኛል።
ይገባኛል፣ እረዳለሁ።
አሁን ግን በቤተሰብ ጉባኤ ብዙ ካወጣንና ካወረድን በኋላ የፍቅር ጥያቄን ለመቀበል ተስማምተናል።
አልተስማማም።
ምን?
እሱ የአንቺ ሀሳብ ነው። ያልተከራከርኩሽ እኔና አንቺ መቼም አንግባባም ብዬ ነው።
ስለዚህ
ይኸውልህ አቶ ተፈሪ፣
ተፈሪ ተፈሪ፣
በጣም ይቅርታ። እኔ በጣም ባሌን የምወድ ሰው ነኝ። እንደዚህ አይነት ነገሩን እንደመወስለት ስለምቆጥረው ሀሳብን ፈጽሞ ልስማማ አልችልም።
በጣም በጣም አመሰግናለሁ ሳሮ። አቢቲ ያለችውን ነገር ተቀብለሽ ፍቅሬን ታበላሽዋለሽ ብዬ በጣም ሰግቼ ነበር።
ምን እያልክ ነው?
በጣም የወደድኩትና እድሜ ልኬን ልከተለው የምፈልገው ንጽህናሽ ነው። አንቺ ጥያቄውን አልቀበል ብለሻል። የእኔ ፍቅር ግን በእጥፍ ጨምሯል። ስለዚህ መቼም አልተውሽም።
አቶ ተፈሪ፣
እድሜ ልክሽን እከተልሻለሁ። መደወል በፈለኩበት ሰዓትም እደውላለሁ። ቻው።
ከምርሽ አይደለም አይደለም? እየቀለድሽ ነው።
ከምሬን ነው አጎቴ፣ እኔ እየቀለድኩ አይደለም።
የለም እየቀለድሽብኝ መሆን አለበት እንጂ ስራ እንደሌለሽ አውቃለሁ። ስራ ሳይኖርሽ እንዴት ደፍረሽ እምቢ ትይኛለሽ?
ስራ ሊያስኩት እኮ አጥቼ አይደለም፣ ምክንያት ስላለኝ ነው።
ቢሆንስ እኔ ጠይቅሽ አንቺ እምቢ ልትይኝ ይገባል? ምናልባት ክፍያውን አስበሽ ከሆነ አንቺ የጠየቅሽኝን አንቺ የወሰንሽውን እከፍላለሁ።
ምንድን ነው እሱ የምታወራው አጎቴ? እንዴት ነው በእኔ እናንተ መሀል ገንዘብ ችግር ሊሆን የሚችለው?
ታዲያ ምን ላድርግ ጽዮንዬ፣ ምን ላድርግ? እኔ እኮ አስጨነቅኩሽ ወድጄ አይደለም። አንደኛ እኔ እውቀቱ የለኝም። ሁለተኛ ነገር በዚህ እድሜ እዛና እዚህ እያልኩ ማስፈጸም አልችልም ጉዳይ ምልሽ። ከሽማግሌዎቹ ይልቅስ እናንተ ወጣቶቹ ብትመሩት አይሻልም ስራውን?
እሱማ ይሻላል።
ታዲያ ምን ሆነሽ ነው የሁሉ ገንዘብ አመድ ሆኖ ይቅር ብለሽ የምትወስኝብኝ?
እስከ ዛሬ እኮ ስራ ሳልይዝ ቁጭ አልኩት ለትልቅ ክብርና ዝና ሊያበቃኝ የሚችል የራሴን ትልቅ ስራ ለመስራት አስቤ እንደሆነ ታውቅ የለ እንዴ?
የጫማ ፋብሪካ ኃላፊ መሆን ማን ነው ክብር የለውም ያለሽ?
ቢሆንም እኔ እንደምፈልገው አይሆንልኝም። እንደውም ይበልጥ ያዘናጋኛል።
ቀልጠሃል በይኛ፣ ዋጋ የለህም በይኛ።
አትቀልጥም አጎቴ። እኔ እያለሁማ አንተ አትከስርም።
ተይ እባክሽ፣ አብቅቶልኛል። ተይ።
አላበቃልህም አጎቴ፣ እመነኝ። አንተ እሺ በለኝ እንጂ ከማንም በላይ ልምድ ያለው ቆንጆ ሰው አመጣልሃለሁ።
እኔ ሞላ ነኝ ለማላውቀው ሰው ይሄን የመሰለ ኃላፊነት አሳልፌ የምሰጠው?
አጎቴ እመነኝ። ከኔ በላይ እምነትህን ጥለህ ልታምነው የምትችለው መልካም ሰው ነው ማመጣልህ።
ይቅርብኝ፣ ይቅርብኝ፣ ይቅርብኝ። ከማላውቀው ባዳ የማውቃቸውን ወዳጆቼን እናንተ እንደምታደርጉ አድርጉ ብዬ ጠይቃቸው ይሻለኛል። በተረፈ ይሄን የምትይውን ሰው በጭራሽ አልቀበለውም፣ በጭራሽ።
አቡሽዬ ግን መንዳት ባለመቻለ በጣም ነው የሚያናድደው።
ጣጣ የለውም፣ ሰሞኑን ለምዳለሁ።
ለእይታውም እኮ አንተ ስትይዘው ነው ጥሩ ብዬ ነው።
ጣጣ የለውም፣ ሰሞኑን ለምዳለሁ አልኩሽ እኮ። አንቺ ግን ቆይ ያን የመሰለ የቤተሰብ ድግስ ጥዬ መጥቼ ጥለሽ ልትሄጂ ነው?
ይልቁኑ ካሊድ ስለ ግብዣው ነግሮኛል። እኔ ቤት ጋብዛችሁና በዛውም ልጆቼን አስተዋውቅሃለሁ።
ኧረ baby፣ እኔ እንደዚህ አይነት ነገር አይመቸኝ።
ቢመችህ ይሻልሃል። ለውርስም ባይሆን ለስጦታ ጠጋ ጠጋ ማለቱ።
ይኸውልሽ አቡሽዬ እዚህ ሰፈር ነው አባሮሿን ምኗን እየተጫወተች ያደገችው። ኧረ እዚህ ያሉ በእናትሽ ወጣት ጡረተኛ ምናምን እያሉ mood ሲይዙብኝ የነበሩ ሰዎች እንዴ እንዴ!
ቡሼ ምን ይዤ ነች?
ሳኒታይዘር ነው ያዝ። አይ hygiene ምናምን የሚባል ነገር አታውቁም እንዴ? ኧረ ለእጅ ነው። እሺ።
ቆይ ግን ኧረ አቡሼ፣ ኧረ style።
የማይሸሻ
ቆይ ግን ምን ነው ጫማሽ ራሱ የሌለ እኮ ነው።
እዚህ ሰፈር እንደውም የሚያውቁት አይመስለኝም። By the way ከወጣት ጡረተኛ ነው የተሰራው።
ኧረ በእናትህ እንዴ ትንሽ አላበዛው?
ቀናችሁን መግዛት ስለምፈልግ እንደፈለግኩ ማውራት ምችል መሰለኝ።
ኧረ አቡሼ አሳይተሽማ አትንሽን። ባይሆን ጉሯን ቀነስ ቻፓዋን ገፍተራ አድርጊልን።
ተረጋጋ፣ ቆይ ተረጋጋ። እሺ ቆይ እንዴት ነው አሁንም የእናታችሁን ሞሰብ እያራቆታችሁ ምናምን ነው?
ኧረ በእናትህ እሱን ተውና፣ አንቺ ግን ምን አግኝተሽ ነው እንደዚህ በእናትሽ ፏ ብልጭ ያልሽው?
ወይስ? By the way እሷ partner ኤ ነች። እንዲያውም ከሰሞኑን ይህን አካባቢ ልንገዛው ፈልገናል።
ምን?
በተለይ ይሄ እዚህ የምትጎለቱበት አካባቢ እስቲ አስበናል። So ያኔ ሰራተኛ ስለሚያስፈልገን እናንተንም እንፈልጋችኋለን። ይሄ የምትጎለቱበትንም ድንጋይ ለአንዳንድ construction አለ አይደል?
ኧረ በእናትህ አቡሻ shame አይዝህም እንዴ?
አአ በቃ ለማንኛውም አሁን ስንት ነው የሚበቃው?
ኧረ አቡሼ
ያለውን ነው እንግዲህ።
አቡሼ አንቺ ምን እሺ ኧረ አቡሼ የሆነ ነገር ጨምሪበት እባክሽ። ቸምሻቡ በእናትሽ
ምን ያንገበግባል?
ረጋ በላ እቺ ለዛሬ ትበቃለች።
ኧረ አቡሻ ኑሪልን ብሮ፣ አንቺ ባትኖሪ እኮ አባቴ።
ኧረ ይመችሽ፣ ባንከሯን ያዝልቅልሽ አቡሼ፣ እንወድሻለን።
አሜን አሜን። ይመችሽ።
አረ ቆይ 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 ሌላ ጊዜ።
አቡሼ በጣም ነው የምንወድሽ።
ሶፊያ፣ ሶፊ፣ ምን ሰዓት ነው ሾልከሽ እዚህ የመጣሽ?
ላርግ ስንት ችግር አብረን ያሳለፍናቸው ሀብቶች፣ ስንት ደስታ አብረን ያሳለፍንባቸው። እድሪስ እምዬን ከከብትና ጥጆቿ ለይቶ ሲሸጥ ቢሚችሉም ይመስልሻል አንቺ?
አሁን ይህን እያሰቡ መብሰልሰሉ ምን ይፈጃል ብለሽ ነው?
ምን ነው ደስታውንም አላየሽው? ጨፌ ሊያስጌጥ መስክ የሚወጣ እንጂ ሀብቶችን ዋጋ ነቅሶ ሽጦ ሊመጣ የሚመስል ነበር። አይ እድሪስ አሊ።
አሁን ተነሽ፣ ወደ ቤት እንሂድና የሚሰናዳልሽንም ነገር ፈጠን ፈጠን ብለን እናዘጋጅ።
ተይው፣ እኔ ምንም አያሻኝም።
ይህ እንዴት ይሆናል? የታባንም ልብ ታሳዝኘዋለሽ።
ለአንቺና ለህፃናቱ ከተቀመጠው ሳንቲም ላይ ቤሳ ቤስቲ እንዲነካን ያልሽው።
እሺ አሁን ታዲያ እዚህ ለምን አንሄድም? እዚህ ቁጭ ብለሽ ምን ትሰሪያለሽ?
እኔማ አልወቅሰው እሰናበተውም ነበር።
ምኑን?
ውሃ የጠጣሁበትን ወንዝ፣ ያቦረቅኩበትን መስክ፣ ፍሬ የለቀምኩበትን ጫካ ለምንድን ነው የሀገርህን ኮበሌና ጉብል አሳልፈህ የምትሰጥ? አይጸጽትህም ልለውም ነበር።
ሶፊ፣
ለካ ወንዙ ቀድሞ ሞታል። አረንጓዴውም መስክ ተግጦ አቧራ ሆኗል። ዛፎቹም ተመንጥረው በረሃ ሆነዋል። ምን ነው እናንተስ ጨክናችሁ ተባብራችሁ ለዚህ ያበቃችሁኝ፣ ኋላ ምን ላርጋችሁ ያለ መሰለኝ።
ሶፊ፣ ዛሬም እኮ ጊዜ አለ።
ለምኑ መት
እታባም እንድሪስም ያለ ፍላጎትሽ አስገድዶ ሂጂ እንዳሉሽ አውቃለሁ።
አሁን አይሆንም።
ቆይ አድምጪኝ። ይህ መሆን እየፈለግሽ መሄድ የለብሽም። ካልሆነ እኔ እሄዳለሁ።
መታሰቢያ አይሆንም።
ይሆናል። ለምንድን ነው የማይሆን? ድሮም እዚያ መሄድ የፈለግኩ እኔ።
አይሆንም። በእኛ ጊዜ አልነበር የትምህርት እድልም አለሽ። ጥሩ አድርገሽ ትማሪያለሽ።
ትምህርት ትምህርት እሱ እንደሆነ እንደማይገባኝ ታውቂያለሽ።
ኧረ መታሰብ የአባትሽን ቃል አስታውሺ እንጂ ልጆቹን ሳያስተምር የቀረበት የሚጸጽተው እወጣባታለሁ ያለው ልጁ አንቺው ነሽ። አንቺ እዚህ ጠንክረሽ ተማርሽ፣ እመዬን ታስታመምሽ፣ ለትንንሾቹ አርአያ ከሆንሽ ይበቃል።
ሶፊ፣ ትምህርት እንደሆነ እንደማይገባኝ ታውቂያለሽ። አሁን የሚባለው አገር ልሂድና እኔም ሰርቼ የአባዬን ህልሙን ባረገው ምን ችግር
አይሆንም። ለሱ ነው ያለው። ትንሽም ቢሆን ታንቺን ይበስላለሁ፣ እወጣዋለሁ። አንቺ ተዚህ ሆነሽ ትምህርትሽን ጠንክረሽ ተተማርሽ፣ እመዬን ታስታመምሽና ለትንንሾቹ አርአያ ከሆንሽ በቂ ነው። እየሰማሽኝ ነው?
አዎና።
አዎ ይኸውልሽ ማመቲ፣ በፍጹም በፍጹም ተዚህ ቀዬ እግርሽን ለማንሳትም እንዳታስቢ። እኔ ከሄድኩ አይበቃም? አይበቃም ወይ?
እሱማ አዎ።
አዎ ይበቃል። አንቺ ተዚህ ቀዬ እግርሽንም ማንሳት የለብሽ። ሁሉም ነገር የማን ስራ እንደሆነ ደግሞ አውቀዋለሁ።
ምኑ?
እንድትሄጂ የመጎትጎቱ ነው። አጅሬ አይደለም የልብ የልብ አግኝቶ እንዲሁም እንደማይተኛ ቃል እንደው እትዬ እንዲያው አሁን ቃል ግቢልኝ።
ምን ነው ቃል ምገባልሽ? ተው።
በፍጹም በፍጹም ተዚች ቀዬ እግርሽን ላታነሽ።
ሞከርሽኝም አይደል? አሁን ወደ ቤት እንሂድና በቃ የቀረውን እዛ እንጫወታለን።
እትዬ እኔ የምደርስበትም አለኝ።
ወዴት ልትሄጂ ነው ደግሞ?
የምደርስበት አለኝ አልኩሽ። አሁን መትዬ በይ እንደው ሲጎታጉት ሲጎተጉት ውሎ ቢያድር ላትሸነፊ መትዬ በፍቅራችን ቃል ግቢልኝ። አንቺው።
እሺ ቃል ገብቼልሻለሁ።
ወይ አንቺው።
ዘራፍ ዘራፊዋ እንደው ዘራፍ በሉ ዘራፍ ላፊ ሞቃል እንደው ዘራፊዋ እንደው ዘራፊዋ እንደው ዘራፊዋ እንደው ዘራፊዋ ዘራፍ ዘራፍ በሉ። እንዴ ናፍቆቴ ምን ሆነህ ነው? እንዴ? ኧረ በእግዚአብሔር ዝም በል።
ለምን ግን ህይወት፣ ለምን እንደዚህ አይነት ነገር ታደርጊያለሽ?
እንዴ ኧረ እኔ ደስ ስላለኝ እኮ አንተን ያስደሰትኩ መስሎኝ ነው።
አሀ እንደዚህ አይነት ነገር አንቺን ያስደስትሻል ማለት ነው አይደል?
ለምን አያስደስተኝም?
እኔን ግን በፍጹም ሊያስደስተኝ አይችልም።
አንድ ችግር አለ ማለት ነው አይደል? እሺ ና ቁጭ ብለን እናውራ። እሺ ለጊዜውም ቢሆን ለእኔ ብለህ ደስ ያለ ለመምሰል ሞክር እስቲ።
ቆይ እንዴት ነው በዚህ ሁኔታ ደስተኛ መምሰል የምችለው?
እሺ እሱም ይቅር፣ ምን የተለየ ነገር አየህ?
ምን ያላየሁት ነገር አለ? ድሮ እንጫወት የነበረው ጢባ ጢቤ፣ ሰኞ ማክሰኞ፣ ምሳሌ አልጫ ፍትፍት ታመጪበት የነበረው ሳህን፣ ከወንዝ ወርጄ የማመጣልሽ የጸጉር ሐብል፣
እሺ ይህን ስታይ ታዲያ ምን ትዝ አለህ?
ያ የልጅነት ጊዜያችን ተዝቆ የማያልቅ የሚመስለው ውብ ፍቅራችን።
ናፍቆቴ ታዲያ ይሄ ያስደስታል እንጂ ያስከፋል?
እንዴት ነው የማልከፋው? ይህን ሁሉ ደስታዬና ፍቅሬ እንድትነጥቂ መሆኑ መከፋት አይደለም ቢያሳብደኝስ?
እንዴ ቆይ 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 ቆይ፣ ለምንድን ነው ደስታህንና ፍቅርህን የምነጥቅህ?
ይኸውልሽ ይውዬ፣
እንዴት እንደዚህ አይነት ክፉ ነገር ታስባለህ?
በቃ ይውዬ፣ ሰሞኑን ያለንበት ሁኔታ ጥሩ አይደለም። በዛ ላይ ለሶፊያ ብለሽ እንጂ ከልብሽ ይቅርታ አላረግሽልኝም። ይባስ ብሎ ደግሞ ትላንት መገኘት የሌለብኝ ቦታ ተገኝቼ አበሳጭቼሻለሁ።
በቃ ይህ ብቻ ነው?
አይደለም ይውዬ፣ ትላንት ሙሉ ቀን ደግሞ ስልክሽ ጠፍቶ ነበር።
እሱ ስለጠፋብኝና መፈለጊያ ጊዜም ስላልነበረኝ ነው።
በቃ ይውዬ፣ እኔ እንጃ ለመጀመሪያ ጊዜ ፍቅር ቃላት የተለዋወጥንበት ቦታ ጠርተሽ እንደዚህ የልጅነት ትዝታችን የሚቀሰቅሱ ነገር ስታደርጊ ለየት ያለ ነገር ስለምትወጂ በቃ በጀመርንበት ሁኔታ እንጨርሳለን የምትይ ነው የመሰለኝ።
ናፍቆቴ አንድ ነገር ልንገርህ። ናፍቆቴ እስከ ዛሬ ምን ያህል እንደምወድህ አታውቅም ነበር። ዛሬ ግን እንድታውቅ እፈልጋለሁ።
ህይወቴ።
ናፍቆቴ ከምንም በላይ በንጹህ ልቤ ነው የምወድህ።
ህይወቴ።
ማለት የተናገርካቸው ነገሮች ለጊዜው ሊያስቀይሙኝ ተከፍቼ ልቆጣ እችላለሁ እንጂ በአንተ በልጅነት ደስታዬ ፍቅሬ በሆንከው እንዴት በአንተ በፍቅሬ ላይ እጨክናለሁ?
በጣም አፈቅርሻለሁ ህይወቴ።
እኔ ደግሞ ከራሴ አስበልጬ እጥፍ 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 እወድሃለሁ።
ቅድም እኮ ማየት የሚገባን ትልቅ ነገር ስላላየ ነው።
ምንድን ነው ደግሞ ማየት የሚገባኝ ያላየሁት?
ላፕቶፕ።
ሂዊ እንዳልስምሽ ፈልገሽ በዘዴ እየሸሸሽኝ ነው።
አባባም አይደለም እንዴ? ይኸው ያው
ላፕቶፕ ነበር
ያላ ይሄን ብታይ ኖሮ የዝግጅት ሁሉ ነገር ይገባ ነበር።
እኔ አላምንም። ሂዊ ዲዛይኑን ጨረስኩት?
አዎ ጨረስኩት።
እውነትሽን ነው?
አቻሬ አቻሬ፣
ሰላም ነው?
አሴ እንዴት ነህ?
እንዴት ነው?
ኧረ ቁጭ በል ቁጭ በል ቁጭ በል። ይሄ ሰውዬ እኮ የት እንደሄደ። እሺ
ጋሽ በሌ ይህን ጫማ የሰራሁት እኔ ነኝ በሉኝና ከረጅም ዓመት በኋላ እስቲ አንድ ደስ የሚል ነገር አሰሙ።
ኋላስ ያውም አይኔ እስከሚጨናበስ አይኔ እስከሚጠፋ እንዴት አድርጌ መሰል የሰራሁት ተኮር ብዬ እያየሁ እዩ።
እውነት አሪፍ ናት። ሊያውም ፍሬም ሁላ ተሰርቶላታል። እኔ ግን ከሱ ጋሽ በሌ ይሄ ጫማ በጣም ነው ያማረኝ።
አይተቦታል። ምኑ ነው አሁን ይሄ ደስ የሚለው?
እውነቴን ነው ጋሽ በሌ፣ አንድ ሰው ላኩ የሰራው አይመስልም።
ይህንን አይደለም የሰራሁት። ማነው አቡሽ ነው አርገህ ድመቅበት ብሎ ገዝቼልሃለሁ ብሎ አምጥቶ የሰጠኝ።
እውነት አቡሽ እንዲህ ለቁም ነገር በቅቶ
አይገርምም? ይህንን ሱፍ ገዝቼልሃለሁ የጣሊያን ነው፣ ይሄ ደግሞ የቱርክ ጫማ ነው ብሎ በል ሱፉንም ልበስ ጫማውንም አድርግ ብሎ ጮክ ብሎ ነግሮኝ የመጀመሪያ ወር ደሞዜን ተበድሬ ነው የገዛሁት ብሎ ሸልሎብኝ ሄደ።
እውነት አቡሽ ስራ ይዞ
አለ እንግዲህ።
የሚገርም ነው።
ለነገሩ ስራ አስኪያጅ ነች ብሎ አንድም ሰው አስተዋውቆኛል።
ለምን?
ያላመንኩትን ነው። እኔ እንጃ ልጄ፣ እንደው ሴትዮዋን ሳያት እንደ ቀልብ ያልወደዳትም ደግሞ በዛ ላይ ዝም ብዬ ሳያት የእሱ ብጤ ወመኔ ትመስላለች።
አይ ጋሽ በሌ ምን ቸገሮት? ለማንኛውም ግን ጥሩ ዕቃ ነው ያመጣሁት።
ምን ጥሩ ነው? ምን ጥሩ ይሄ?
አዎ።
እንዴ ምን ነክቷል እናንተ? ይሄንን ልብስ እንደው የእናንተ ነገር እንደው ፈረንጅ ስለምትወዱ ነው እንጂ ጸደቀ ፍሬ ሰንበት 10 ጊዜ ከዚህ የተሻለ ይሰራል። ዳውም ለግማሽ ዋጋ። ጸደቀን ታውቀዋለህ አይደለም? ጸደቀ ፍሬ ሰንበት ከሲኒማ አምፔር በላይ ያለው እንዴት የመሰለ እንዴት የመሰለ እንዴት የመሰለ ወርቅ እጅ ያለው ሰው መሰለ።
ኧረ ጋሽ በሌ
ሞት ምን ልትል ነው አሁን? እንደው ከዚህ ካርቶን የተሻለ አልሰራም እኔ። በዚህ ዋጋ ሶስት ምን የመሰለ አቻ የሆነ ጫማ ሰራለት ነበር።
አይ ይሰራሉ። አሁን ግን ጋሽ በሌ የመጣሁበትን ነገር ልንገሮትና ልሂድ በቃ።
ቆይ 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 ቆይ፣ ብዙ ዘባት የሚገርም እኮ ነው። የአንተን አለቃ ፍለጋ እኮ ነው የወጣሁት። አሁን ከደጅ ስመጣ ያገኘኸኝ የት ነው ያለው ብዬ ሄጄ ከዚሁ ጉዳይ ጋር እንነጋገራለን ብዬ ፍለጋ ሄድኩኝ። ስሄድም የለም አሁን ወጥቷል አሉ። ወዲያም ወዲህ ብል ወዲህም ብል አጣሁት። ለዚህ ነው።
የእሳቸው መምጣት አስፈላጊ አይደለም።
ያስፈልጋል እንጂ ለምን የማያስፈልገው? ሄደ ቻሪ ለምን ነው የማያስፈልገው?
ይኸውልዎት ጋሽ በሌ አሁን የመጣሁት እኔ ለሽምግልና ወይ ለመታረቅ አይደለም። አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
ምን ሀገር?
አረብ ሀገር።
አሰፋ
በጣም የሚገርም ጫማ ነው ዲዛይን ያደረግሽው።
በእውነት
እውነት እንዴ አስቢ ውስጤ አንድ ጫማ በቅርጽም በቀለምም የተለያዩ ሁለት ጫማዎች ሆኖ ሊለበስ ይችላል ብሎ ማን ሊያስብ ይችላል?
ይሄን ያልከው እኔን በጣም ስለምትወደኝ ላለመሆኑ ምን ማረጋገጫ አለ?
እሺ አንደኛ ነገር የተጠቀምሽበት material በቀላሉ ሊገኝ መሆኑ ራሱ ጫማውን ይበልጥ ተፈላጊ እንዲሆን ያደርገዋል። ሂዊ በእውነት በጣም የሚያኮራ ስራ ነው የሰራሽው። ሂዊ አንቺ የልጅነት ህልማችንን ማሳካት ጀምረሻል።
አጎቴ አንተም እኮ ከዚህ በላይ ትልቅ ነገር ማድረግ ትችላለህ። አጎቴ።
ሂዊ ደስ ሲልሽ እኮ ልትስሚኝ ቃል ገብተሽልኝ ነበር አይደል እንዴ?
እሱማ ገብቻለሁ። ትናንትና ሰርቼ ስጨርስ እንዲያው አግኝቼ እቅፍ አድርጌ ማደር አምሮኝ ነበር።
ታዲያ ምን ችግር አለው? ትላንት ባይሆን ዛሬ እናደርገዋለን። የሆነ በጣም አሪፍ ቦታ ወስድሽና ለ company ዎቹ ኢሜይል እየጻፍን።
አይ ናፍቆቴ ተው በእናትህ፣ እኔ እንደሱ እፈራለሁ።
እንዴ ምንድን ነው የምትፈሪው? እኔን?
አይደለም ራሴን።
ሂዊዬ እኔ ዛሬ ህልሜን ማሳካት ስላለብኝ።
ቶም ለምን አትነግረኝም እንዴ? እኔ ልቤ ጠዋ ብላ ልትፈነዳ ነው።
እሺ እነግርሻለሁ።
ንገረኛ።
ቆይ እሺ፣ ምግቡ ጥሩ ነው?
ወይ ጣጣ! አዎ ቆንጆ ምሳ በላ።
ወይኑስ?
አንተ አልጠመቅከው። ጥሩ ነው።
በቃ እሺ እነግርሻለሁ። መጀመሪያ ግን እፈልግሻለሁ ስልሽ ምን ነበር ያሰብሽው?
ይሄ ነው የሚባል ነገር አላሰብኩም፣ ግን የሆነ ድብልቅልቅልቅ ያለ ነገር ነው የተሰማኝ።
ግን እኮ ፍንጭ ሊሆንሽ የሚችል ነገር ነግሬሽ ነበር።
አዎ ነግረኸኛልም አይቻለሁ፣ ግን አይሆንም።
ለምን?
እንዴ ቶም፣
ለምንድን ነው የማይሆነው?
እንዴ ተሜ፣ እንዴ እኔ እናንተ እኮ ዛሬ አይደለም የተዋወቅነው፣ ረጅም ዓመት አብረን ኖረናል። እንዴ ዛሬ ድንገት ፍቅር የሚባል ነገር ዱብዳ።
እስከ ዛሬ ድረስ አይኔን አንድ የሆነ ሰይጣን ይሄን ልዩ ውበት ይህን ተአምራዊ ቁንጅና እንዳላይ አይኔን ጋርዶትስ ቢሆን።
አገላለጽ ደስ ይላል።
የኔ ቆንጆ በጣም ታምሪያለሽ።